አንደኛ ቆሮንቶስ ምዕራፍ 8 ቁጥር 1። ለጣዖትም ስለተሰዋ ስጋ ሁላችን እውቀት እንዳለን እናውቃለን። እውቀት ያስታብያል፣ ፍቅር ግን ያንጻል። ማንም አንዳች የሚያውቅ ቢመስለው ያወቅ እንደሚገባ ግን አላወቅም። ማንም ግን እግዚአብሔርን ቢወድ እርሱ በእርሱ ዘንድ የታወቀ ነው። እንግዲህ ለጣዖት የሚሰዋችው ስጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን። መቼ ብዙ አማልክትና ብዙ ጌቶችም አሉ። ነገር ግን ሰማይም ሆነ በምድርም ሆነ አማልክት የተባሉ ምንም ቢኖሩ ለእኛስ ነገር ሁሉ ከእርሱ የሆነው እኛም ለእርሱ የሆነ አንድ አምላክ አባል ነን። ነገር ሁሉ በእርሱ በኩል የሆነ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ አለ። ነገር ግን ይህ እውቀት ለሁሉ ዘንድም አይገኝም። አንዳንዶች ግን ጣዖትም እስካሁን ድረስ ስለለመዱ ለጣዖትም የተሰዋ ለጣዖት የተሰዋ ነው ብሎ ይበላሉ። ሕሊናቸው ደግሞ ደካማ ስለሆነ ይረክሳሉ። መብል ግን ወደ እግዚአብሔር አያቀርብም። ብንበላ ምንም አይጎልብም። መብልም ወደ እግዚአብሔር አይቀርብም። ብንበላ ግን ምንም ምንም አይጎልብም። እዚህ ውስጥ ሶስት ነገር አለ። ሶስቱ ነገር ዛሬ በ step በ step ነግራቸዋለሁ። አንደኛው ነገር ስለ አባልነት ቃሉ የሚነግረው የአንድ አምላክ አባል ነኝ ይላል። ለአንድ ጌታ፣ ለአንድ አምላክ፣ የአንድ ጌታ አባል ነኝ ይላል። ስለ አባልነት የመጀመሪያው የአንድ አምላክ፣ እስኪ በሉ የአንድ አምላክ ብሎት ለአንድ ጌታ አባል ነህ። ሁለተኛ ደግሞ ስለ እውቀት፣ እውቀትም ጽድቅም ያመጣ ማለት እውቀት ማለት ያጠፋዋል። እውቀት ጽድቅ ያመጣ። እውቀት በጣም ካደገ በኋላ መጨረሻ ላይ ምንድን ነው የሚያመጣ? ጥፋት ነው። የእውቀት ምንጭ ከእግዚአብሔር ዘንድ ካልሆነ መጽሐፍ ቅዱስ እንደዚህ ይላል። የጥበብ መጀመሪያ ምንድን ነው የሚለው? እግዚአብሔርም መፍራት ይላል። አየው፣ ጥበባቸው እግዚአብሔር ካላደረጋችሁ፣ የጥበባቸው ምንጭም እግዚአብሔር ካላደረጋችሁ፣ ጥበባቸው መጀመሪያው የጥበብ መጀመሪያ እግዚአብሔር መፍራት የሚባል ነገር ላይ ካልተመሰረተ፣ ጥበባቸው ደግሞ የሆነ system ላይ ግን ከተመሰረተ መጨረሻ ላይ ጥበባቸው እናንተ ራሳችሁ ያጠፋል ማለት። የመጀመሪያው ጥበብ እግዚአብሔር መፍራት ነው ካለ መጀመሪያው ክርስቲያን መፍራት ያለበት ፓስተርም ሳይሆን መጋቢም ሳይሆን ቄስም ሳይሆን ሼክም ሳይሆን የሰራዊት ጌታ እግዚአብሔር ብቻ ነው። ለምን የሚለው ቃሉ የመጀመሪያው ጥበብ ይላል እግዚአብሔርም መፍራት። ስለዚህ ሰዎች ፈርቶ መናገር አለበት፣ ቄሱም አይደለም። ፈርቶ መናገር አለበት፣ ነብዩም አይደለም። ፈርቶ መናገር አለበት፣ ፓስተሩም አይደለም። ፈርቶ መናገር አለበት እንደ እግዚአብሔር ቃል ነው። ሶስተኛ ደግሞ ሰዎች ሁሉ ምግብ ብሉ ሰዎች አሉ። ሮብ አንበላም፣ አርብ አንበላም የሚሉ ሰዎች አሉ። ሌላ ቀን ደግሞ ስጋ መበላት እንደ ኃጢአት አድርጎ የሚያስቡ ሰዎች አሉ። ስጋ መበላት ኃጢአት አይደለም። ስጋ ቃሉ እንደዚህ ይላል፣ በስሜ እንኳ እባብ እንኳ ብትይዙ አይጎዳችሁም ይላል ቃሉ። የምንበላ ነገር አይደለም እኛ የሚጎዳ፣ የምንበላ ነገር አይጎዳም። የሚናገር ነገር ነው እኛ የሚጎዳ። እኛ የምናወራ ነገር ነው attack የሚያደርገው እንጂ ምንበላ ምግብ ብንበላ፣ ስጋ ብንበላ፣ ሸክላ ብንበላ፣ አርብ ብንበላ፣ ሰኞ ብንበላ፣ ማክሰኞ ብንበላ፣ ሮብ ብንበላ፣ ቅዳሜ ብንበላ፣ የምንበላ ነገር ምግብ ነክ ነገር ወይ ደግሞ ምግብ ብላችሁ በምታምኑ ቃሉ በፈቀደ መጠን የእግዚአብሔር ቃል የፈቀደ ምግብ ማለት ነው። ከእግዚአብሔር ቃል በዘወይ በእግዚአብሔር ቃል ውስጥ የተፈቀደ ምግብ አለ፣ ያልተፈቀደ ምግብ አለ። ብሉ ያለው አለ፣ አትብሉ ያለ ምግብ አለ። አለ የለም? ቃል ውስጥ ሁሉ ምግብ አይበላም፣ ሁሉ እንስሳ አይበላም፣ የጫካ እንስሳ ሁሉ አይበላም። የተፈቀደ አለ፣ ያልተፈቀደ አለ። አሁን አንተ አህያ ብላ ብትል ትበላለህ? ውሻ ብላ ብትል ትበላለህ? አትበላም። ቃል ውስጥ የተፈቀደም አለ፣ ያልተፈቀደም አለ። እንደው ደግሞ በምግብ ላይ ጾም የሚገቡ ሰዎች እነሱ ምሳሌ ይሆንላቸዋል ብዬ አምናለሁ። ምግብ ማለት እኛ የምናወራ ነገር ነው እንጂ እኛ ኃጢአት የሚያደርገው የምንበላ ነገር ኃጢአተኛ አያደርግም። ምግብ ማለት እኮ ውጡና ጊዮርጊስ ጠጡ እያልኩ አይደለም። ውጡና ጃምቦ ጠጡ እያልኩ አይደለም። ይሄ እግዚአብሔር የሚከለክለው part ነው። በእግዚአብሔር ቃል ውስጥ የተፈቀደ part ኡ ብላ የተባለው ቃሉ ብትበሉ ምንም በሽታ አይኖርም። እስኪ አይኖርም ብሉት። ምንም በሽታ አይኖርም። ለምን? ቃሉ ስለሚፈቅዳቸው። የእግዚአብሔር ቃል ይፈቅድ። ብዙ ሰዎች የሚያወሩ ነገር ኃጢአት ነው ብለው አያስብም። የሚበሉ ነገር ግን ኃጢአት ይላሉ። የሚያወሩ ነገር እኔ ያወራ ነገር ኃጢአት ነው የሚሉ ሰዎች አሉ። ግን የሚያበሉ ነገር ነው ሰዎች እንደ ኃጢአት የሚያስቡ። የሚያወሩ ነገር ነው ግን ኃጢአት። ጻፉት። ኃጢአት የምናወራ ነገር ነው እንጂ የምንበላ ነገር አይደለም ብለው ጻፉ። ወንድምም ማማትም ለወንድምም ሞት ማዘጋጀትም ይሄ በእግዚአብሔር ፊት ላይም ያጸየፋቸዋል፣ በሰው ፊት ላይም ደግሞ መጥፎ ነገር ነው። ወንድም ከቢሮ ላይ ከሚሰራበት ቢሮ ላይ ማባረር፣ ተንኮል መስራት፣ እሷ ከቢሮ ላይ መፈነቀል፣ ልጆች ይዟ ትዳር ይዟ ሳትበላ አቷ ከመንገድ ወደ መንገድ መራመዷ ኃጢአት ነው። እግዚአብሔርም አይወደበት አይቀበልም ያ side። ይሄ ነገር ነው ኃጢአቱ እንጂ ቁርጥ ቢበላ፣ ሸክላ ቢበላ፣ በየነት ቢበላ፣ ሽሮ ቢበላ ኃጢአቱ አይደለም። ዋና ኃጢአቱ ተንኮል ነው። ዋና ኃጢአቱ አመፃ ነው። ዋና ኃጢአቱ ለወንድም መጥፎ ነገር መስራቱ ነው። ያ ነው ኃጢአት ብሎ እግዚአብሔር ቃል የሚከለከለው። አንዳንድ ሰዎች በጾሙ ጊዜ ወንድሙ ከስራ ቦታ ያባራል። በጾሙ ጊዜ ሰው ለመግደል ይታግላል። በጾሙ ወቅት ላይ ሰው ይገለዋል። የቱ ነው የጾም ከአንተ? ምግቡ ነው የጾም? ኃጢአቱ የቱ ነው? የእግዚአብሔር ቃል የሚለው እኮ ምግብ አትብላ አይደለም ያለው፣ የምታደርገው ነገር ነው አንተ ላይ ኃጢአት ሆኖ መጥፎ ሆኖ የሚታየው። ቁጥር አንደኛ ደግሞ አባልነት። እኔ አሁን ሙሉ ወንጌል አባል ነኝ፣ መካነ ኢየሱስ አባል ነኝ፣ መድኃኔዓለም አባል ነኝ፣ ቼክ እንደዚህ መስጊድ አባል ነኝ ማለቱ አባል አንድ church አባል መሆኑ አያድንም። መዳን መሆን አለበት በክርስቶስ ላይ አባል የሆናችሁ ብቻ ነው።
በክርስቶስ ላይ ደግሞ አባል መሆን አለበት። በፍቅር ላይ መመሰረት ነው። በፍቅር ላይ ያልተመሰረተ አገልጋይ በሰማይም አባል አይደለም፣ በሰዎች ላይም ነው አባልነቱ። አንዳንድ ሰዎች ታውቃቸዋል። እኔ እዛ church አባል የሚባል እዚህ church የለም። Church የሚባል እኮ ጌታ ግን ቤተ መቅደስ እኔ ነው። ቤተ መቅደስ አንተ ውስጥ ነው ያለው። Church ያለው አንቺ ውስጥ ነው። Church ያለው አንተ ውስጥ ነው። ይሄ ቤተ ክርስቲያን ዛሬ እዚህ ያመለከ ነው። ይሄ ያከራየ ሰውዬው ኦርቶዶክስ ነው። ነገ ለቀ ስንመጣ ጂም ላከራይ ይችላል። ይሄ church አይደለም። Church ያለው እኔ ውስጥ ነው። አንዳንድ ሰዎች የኔ ቤተ ክርስቲያን ይላሉ። አባልውን church ለአባል መሆኑ አይደለም። እዚህ ህብረት ነው። እኛ አሁን አንድ ላይ ያለው ህብረት ነው እንጂ አባልነት አይደለም። ህብረት፣ የአንድነት ህብረት፣ አብሮ fellowship የምናደርገው ህብረት አንድነት ነው እንጂ እኛ አባል መሆን ያለብኝ በአንድ church ሳይሆን በሰማይ church አባል ሆነናል። እስኪ በሰማይ church አባል ሆናችሁ ሰዎች፣ ሰማይ ላይ አባል ሆናችሁ ሰዎች፣ የዚህ ቤተ ክርስቲያን አባል መሆን አያድንም፣ ከበሽታም ነፃ አያወጣም፣ ከዘላለም ሞትም አያድንም። ለኤልጄ ቤተ ክርስቲያን አባል መሆንም አንተ አያድንም። ኤልጄ ቤተ ክርስቲያን ውስጥ አባል ሆነ መስራቱ አያድንም። የነቢይ የጆ ጭሮ church አባል መሆኑ አያድንም። የሙሉ ወንጌል አባል መሆኑ አያድንም። የመድኃኔዓለም church አባል መሆኑ አያድንም። የሚያድነው ግን በሰማይ ቤተ ክርስቲያን ላይ። የሰማይ ቤተ ክርስቲያን እኮ ፍቅር ነው። የሰማይ church ታፔላ የለበት። የሰማይ church ውጭ ላይ light box አታይም። የሰማይ church ህንፃ አይታይም። የሰማይ church ቦሎኬት አይታይም። የሰማይ church ያለው በሰው ልጅ ውስጥ ነው። Church እኛ አሁን ውስጥ ላይ የምንጮኸው እንደዚህ እንዳይመስላችሁ። ይሄ church አይባልም፣ የመሰብሰቢያ አዳራሽ ይባላል እንጂ church እኛ ውስጥ ነው ያለው። Holy Spirit ያለው በእኔ ውስጥ ነው። መንፈስ ቅዱስ ያለው በእኔ ውስጥ ነው። ፍቅር ያለው እኔ ውስጥ ነው። ኢየሱስ ያለው እኔ ውስጥ። ኢየሱስ እኮ ይሄ ውስጥ ነው ያለው፣ እኔ ውስጥ ነው ያለው። ኢየሱስ ብሎኬት ውስጥ የለም። ኢየሱስ ቆርቆሮ ውስጥ የለም። ኢየሱስ ያለ ማን ውስጥ ነው? አንተ ውስጥ። የሰማይ ቤተ ክርስቲያን ማለት ቃለ ሕይወት፣ ኤልጄ church፣ ኤልጄ ቲቪ፣ ሌላ ቴሌቪዥኖች የምታያቸው ነቢያቶች ሁሉ ቤተ ክርስቲያን ውስጥ የሚሰባሰበው ሰዎች በአንድነት ለአንድ አምላክ በምናመልክ ቦታ ነው እንጂ ቤተ ክርስቲያን እኔ ነው። በብሎኬትም ገንባ፣ 10 ህንፃም ስራ፣ 15ም ህንፃ ገንባ፣ church አይደለም። ያ የሚፈርስ ነገር ነው። የሚፈርስ ነገር እኮ church አይሆንም። Church አይፈርስም። Church ማስተካከያ የለም። Already ከ2000 ዓመት በፊት ላይ church ኢየሱስ አስተካክለዋል። Church አንዱ ሲፈርስ አንዱ አንገነባም። ኢየሱስም ቤተክርስቲያንም አስተካክሎ ጨርሶ ሄደዋል። የኢየሱስ ቤተክርስቲያን ማን ነው ብላችሁ ከጠየቃችሁ በዚህ ምድር ላይ ፍቅር ነው። ፍቅር ያላችሁ ሰዎች ውስጣችሁ ለምን አለው? ቤተ ክርስቲያን አለ። ፍቅር ከሌለ ግን እናንተ ውስጥ ቤተ ክርስቲያንም የለችም። ፍቅር የሚያጠፋ ምንድን ነው ብላችሁ ከጠየቃችሁ ፍቅር እንዳይኖር የሚያደርገው የስጋ እውቀት ብዛት ነው። ፍቅር የሚያጠፋ እውቀታችሁ የምትቀዱ ከዩኒቨርሲቲ ሳይሆን ከክርስቶስ ነው። ከዩኒቨርሲቲ የምትማራችሁ እውቀት ወደ ኢየሱስ ካላሳደገ ሞት ነው። ዩኒቨርሲቲ ሄዳችሁ የምትቀበላችሁ master degree፣ PhD ወደ ኢየሱስ ማሳደግ ካልቻለ መጨረሻ ላይ ሞት ነው። ያ ዩኒቨርሲቲ ገብተ በወጣበት በተመረቅበት ፖለቲካ እያወራ አንድ ቀን በሽጉጥ ነው shoot የሚደረገው። ሰርቴ ሳትበላ፣ ተምሬ ሳትበላ፣ ነግዴ ሳትበላ ሽጉጡ አንተ ይገለዋል። ከኢየሱስ ግን የተማርክበት ዩኒቨርሲቲ ውስጥ ሆነ ወደ ኢየሱስ ግን ካደግ ለሰዎችም ትጠቀማለህ፣ ራስም ትጠቀማለህ። በዚች ምድር ላይ እድሜም ደግሞ ረጅም ይሆናል። የአንዳንድ ሰዎች ሞት እኮ ጌታ ለሚገደለው ራሳችሁ ራሳችሁ ነው ያጠፉ፣ አጋንንት ነው የበላ። ፍቅርም ሲያደግም ወደ ክርስቶስ ነው የሚያሳደጋቸው። ፍቅር አይታበው ምንድነው? ፍቅር ትዕቢትም የለም፣ ፍቅር አመፃም የለም፣ በአመፃ ላይም አያጨምርም። አባል መሆን ያለባችሁ በሰማይ ቤት ላይ። ሰማይ ቤት ደግሞ ምንድነው? ፍቅር ነው። የሰማይ ቤት ፍቅር ነው። አባል ነኝ የምትሉ ሰዎች ፍቅር እናንተ ውስጥ መኖር አለበት። ስንት ወንድሞች ጥለናል። ስንት እህቶች ጥለናል። ስንት ሰዎች ተንኮል አድርገናል። ለስንት ሰዎች ጉድጓድ ቆፍረናል። ለስንት ሰዎች መጥፎ ነገር ሰርተናል። እኛ ማደበቅ እንችላለን፣ ሰማይ ግን አትደብቅም። እኛ ማፈን እንችላለን፣ ሰማይ ግን ማፈን አንችልም። Church አባል ነው ብላችሁ እኔ የድሮ church ነኝ። ድሮ church እኮ የለም። የድሮ church የሚባልም ዛሬ church የሚባልም የለም። Church አንድ ነው። በዚህ የሚታዩ በሜዳ የሚያዩ ሰዎች ካሉ church አንድ ነው። የቤተ ክርስቲያን ራስ ክርስቶስ ነው። የቱ ቤተ ክርስቲያን ነው? ፍቅር። የፍቅር መጀመሪያ ማን ነው? ኢየሱስ ነው። ያስጀመረ ማን ነው? ኢየሱስ ነው። ፍቅር ከማን ነው ተማራችሁ? በምን ላይ ውሎ? በመስቀል ላይ። ኢየሱስ ፍቅር አለ ብላችሁ ከጠየቃችሁ አዎ ትላል። እንዴት? መስቀል ላይ ውለዋል። በቂ ነው። ኢየሱስም እኔና አንተ እንደወደደ ስለ ፍቅሩ መናገር ጎግል ውስጥ መግባት አያስፈልግም። ኢየሱስ ይወድሻል፣ ይወደኛል። ምን ላይ? መስቀል ላይ ውሎ። ብዙ አለ እኮ ኢየሱስ የወደደባቸው ነገር የምነግራቸው። ኢየሱስ የወደደባቸው ሰዎች እቺ ሴቷ ኃጢአት ሰርተዋለችና መወገድ አለባት የተባለች ሴቷ ኢየሱስ ጋር ግን ሲያመጡላ ከእናንተ መካከል ላይ ኃጢአትም ሰርቶ የማላውቀው ሰው ድንጋይ አንሱና ውገሩ ብሎ በምድር ላይ ሲጻፍላቸው ሴቷ ለቆ ከሳሾቹ ድንጋም ከእጃቸው ላይ ወድቆ ሩጫ ጀመሩ። ኢየሱስ የሰራ ፍቅሩ ማውራ ከዛ ግን ሁሉ ያጠቀለለ ግን ፍቅሩ የቱ ፍቅር ታችኋል? መስቀል ላይ መዋሉ። ኢየሱስ ዓለም ሁሉ እኮ ለአንድ ጊዜ ለዘላለም ወደዋል። ኢየሱስ እኮ ጴንጤ ብቻ አይደለም የሚወደው፣ ሙስሊም ይወዳል፣ ኦርቶዶክስ ይወዳል፣ ካቶሊክ ይወዳል። የትኛው ሰው ልጅ የተባለው ያመነ ያላመነ ሁሉ ለሙስሊሙ ጆ ጭሮ በሚወድበት አቅም ይወደዋል። ለካቶሊክም ጆይ በሚወድበት ኃይል ይወደዋል። እኔ ከፍ አድርጎ አንዱ ዝቅ አድርጎ አይወድም ኢየሱስ። እሱ እኛ ነው። እኛ ጴንጦች ነን፣ ወንጌል ሰባኮች ነን። ለእኛ ኢየሱስ የተለየ ፍቅር አለ ትላለህ አይደለም። ኢየሱስ የፈጠረ ትውልድ ሁሉ እኩል ነው የሚወደው። አንዳንድ ጊዜ ጌታ አይደለም፣ ጌታ ኢየሱስ ኦርቶዶክስም ሙስሊም እነሱም መንገድ የሚያውቁ ሰዎችም ከመንገድ ተመለሱ ወደ መንገድ ያልተመለሰ እኔ በሚወደው ፍቅር ነው የሚወደው። ለምን? የኢየሱስ ፍቅር ዛሬ ወዶ ነገ አይቀይርም። የኢየሱስ ፍቅር ዛሬ በጣም ወድሻለሁ ብሎ ነገ አይወድሽም አይልም። የኢየሱስ ፍቅር አይበርድም፣ አይቀሰቀስም። ያለበት level ም ይሄደዋል። ዛሬ የፍቅር መንፈስ ውስጣችሁ ላይ ይገባል። ሌላ ጣዖት በሚያመልኩ ሰዎች ሌላ አምላክ በምድር ላይ የለም። ታምራትን ቢያደርግበት፣ ከሰልም ቢበላ፣ እሳትም ቢበላ የጣዖት አምላክ አምላክ መሆን አይችልም። አንዳንድ ሰዎች ሌላ አምላኮች የሚገዙ አሉ። ያ አምላክ አይደለም፣ አንተ ነው አምላክ ብለህ የተቀበለ። በምድርም በሰማይ ከሰማይም በታች አንድ ስልጣን ያለው አምላክ የሆነው ገዢ የሆነው ማን ነው? የናዝሬቱ ኢየሱስ ብቻ ነው። ከዛ ውጭ አንዳንድ ሰዎች አሉ እውቀት አምላክ የሆነባቸው። አንዳንድ ቦታ እኮ አምላክ ራሱ አይታወቅም። ኢየሱስ ያድናል ስትል ምኑ የቱ ኢየሱስ ይላል። ኢየሱስ ጌታ ነው ስትል የቱ? እነሱም አላውቅም አልበራላቸውም። ኢየሱስ ደግሞ የኔ ነገር ስለ እናንተ ላይ ስላልበራው አልወዳችሁም አይልም፣ ይወዳቸዋል። ለምን ይበራል? አንድ ቀን እናንተ አሁን በዚህ እድሜ ላይ የምኖሩ ሰዎች 70፣ 80፣ 100፣ 120 እድሜ ብትኖሩ አንተ ወንጌል ሄደህ ሰብከህ ሰውዬ እኔ ኢየሱስ አላቅም ብሎ ሰውየው አንተ ቢያባረር እግዚአብሔር ሰውየው ቢደፋ ትላለህ። እግዚአብሔር የዛሬ 7 ዓመት፣ የዛሬ 30 ዓመት፣ የዛሬ 70 ዓመት ጌታ እንደሚቀበል እሱ ያውቃል። አንተ በሄድክ ጊዜ ሰውየው ስላልመጣ ነው አንተ የምትበሳቸው። ኢየሱስ ግን መቼ ሰውየው ወደ ቤቱ እንደመጣ ግን ያውቃል። ስለዚህ ኢየሱስ እኔ የሚወደውበት አይን ሁሉ ሰዎች ይወዳቸዋል። ኢየሱስ ለጴንጤ ብቻ አይደለም የተለየ ፍቅር ያለው። አባል ነኝ እኔ የዛ church LG አባል ነኝ፣ ወንጌል አባል ነኝ፣ መሰረተ ክርስቶስ አባል ነኝ፣ ቃለ ሕይወት አባል ነኝ፣ መካነ ኢየሱስ አባል ነኝ። የለም እዚህ አባል ሰማይ ሄደ አሁን መሰረተ ክርስቶስ አባል ነኝ አላቅም ላ ጆይ ጋር ነበር። ጆይ አውቃለሁ። በምን እኔ ባራ ነው የእሱ church ነኝ። ጆይ church ይዛ እንዳለ አላቅም ነኝ። Church አንድ ነው። ምንም ፍቅር እዚያ church አባል፣ እዚህ church አባል፣ እዚያ አባል አቅም ጌታ እስኪ አምጡት። አንድ ቤተክርስቲያን ላይ ቃለ ሕይወት፣ LG church፣ ሕይወት ብርሃን፣ ሙሉ ወንጌል፣ መካነ ኢየሱስ አባል ሆነ መንግስተ ሰማይ ትገባለህ የሚል ቃል አለ? የለም። የለም። ለምን ትሰብካለህ? ውሸት ነው። ውሸት ውሸት ነው። ቃሉ ወደ መንገዱ የሚያስገባ፣ ወደ እውነቱ መንገድም የሚያስመራ፣ ወደ እውነቱ መንገድም የሚያስቀጥለው የናዝሬቱ ኢየሱስም አምላክ ብሎ የዳነ በፍቅርም ኢየሱስ የወደደ ሰው ሁሉ መንግስተ ሰማይ ይገባዋል። ምንም criteria አያስፈልግም። ኢየሱስን መውደድ ነው። ልቡ ለጌታ አድርጎ መሾም ነው። ቤቱ ለጌታ አድርጎ መሾም ነው። በህይወቱ ለጌታ አድርጎ መሾም ነው። ኢየሱስ የሚጠላ ነገር መጠላት ነው። ኢየሱስ የሚወደው ነገር መውደድ ነው። ለወንድም መልካም ነገር ማሰብ ነው። ለእህት መልካም ነገር ማሰብ ነው። ሚስታቸው ለባላቸው ነገር ማሰብ ነው። ለልጆቻችሁ መልካም ነገር ማሰብ ነው። ለእናት ለአባቶቻችሁ መልካም ነገር ማሰብ ነው። ይሄ ካደረጋችሁ መንግስተ ሰማይ በቀን ተውና በማታም ትገባላችሁ። ይሄ ካልሆነ ይሄ ነገር አነሶች አልኩ ነገር ነገር የሚያስበው ዝም ብሎ ታሰማው ግንባር ላይ ነገር ነገር አለ። ነገር ነገር መንግስተ ሰማይ አያስገባም። ሲኦል ትገባለህ እያየ ማለት ነው። በቀን እየተገረፍክ ነው ሲኦል የምትገባ። ፍቅር ነው church። የኢየሱስ church ፍቅር ነው። እስኪ የኢየሱስ church ፍቅር ነው ብሎት። አሁን አንድ ሰው እዚህ መካከላቸው ላይ ቢኖር በጣም ኃጢአተኛ፣ በጣም ቀሚሷ እንደዚህ የለበሰችው፣ በጣም ሰውነቷ ሁሉ የሚታሳይ፣ በጣም ፊቱ ሁሉ ሜካፑ ሁሉ በጣም በተበላሸው ሴት አሁን እዚህ መድረክ ላይ አሁን ዛሬ ብትወጣ ይሄ ሁሉ እዚህ ይጸየፈታል። ኢየሱስ ግን እቺ ሴቷ እንዴት አድርጎ ገቢ እንደሚያደርግ ያውቀዋል። ኢየሱስ ግን እሷ እንዳየው አንተ ትላለህ። ኢየሱስ ግን ያቅፈዋል። በጣም በጣም የተበላሸች ሴት፣ አንተም history ዋ የምታውቅ፣ ሰባት ባል ስምንት ባል የፈታች፣ ብዙ ባሎች ያላት፣ በብዙ ነገር ህይወቷ የተበላሸው ሴት አንተ ዛሬ መድረክ ላይ ብትመጣ የአንዳንድ church ላይ የእሷ አስራት ራሱ አይቀበሉም። እሷ ብትከፈል አስራታ ከሁሉ ሰዎች መካከል ወጥቷ ያንቺ አስራት አይቀበልም ብሎ ይመለሳል። ግን ኢየሱስ እንደዚህ ነው የሚያደርጋት። እሷ ሴቷ ገቢ ሲያደርግ ይኸው ስማ፣ አንተ ቆመ እያየ ማለት ነው እንደዚህ ያደርጋል። ከዛ በል እንደዚህ ካደረገ በኋላ መጀመሪያው የራሷ ህይወት ነው መጣል የምትጀምረው። ሁለተኛ ማትወስነው ውሳኔ ነው የምትወስነው። ሶስተኛ ወደ መጣችበት ዓለም አትመለስ። ስንት ቤተ ክርስቲያን ነው አንድ ወንድ እንኳ church የማይመጣ፣ ድሮ አገልጋይ የነበረ church ባይመጣ 7 ወር 8 ወር እንኳ back አድርጎ አስራት መጥቶ ቢያስገባ አስራቱ ተሰብስበው ያንተ አስራት እየተረገመ ነው። በዚህ የእግዚአብሔር ቤት ውስጥ ለነገ ትውልድ አታፍሩ። ይሄ አይደለም church። Church ማለት የወደቀም ብርቱ ነው እያልክ፣ ወደ ኋላ የፈገፈገም አይዞ ወደፊት እየልክ ነው ካልክ ነው ሰዎች ከሲኦል የምታወጣ። የፍቅር church ይባላል። እቺ እኛ እኮ አሁን እዚህ ጉባኤ መካከል ሲጋራ የሚጭስ ሰው ቢኖር፣ ሲጋራ የሚጭስ ሰው ቢኖር፣ ዛሬ ገብቶ ቢሆን አምስት ሰባት ሲጋራ እንደዚህ ውስጥ አስቀምጦ ቢሆን እኛ ይሸታል። ከጎናችን ላይ ተቀምጦ ራሱ ይሸታል። እስኪ አንተ ሰው ይወዳሉ እንዴት ነው ብለህ ፈርግና ችግሩ ምንድን ነው ብሎ ዝም ብሎ አብሮ 2 ቀን አሳልፍና deeply የእሱ ጉዳይ ተረዳ።
ከነገረ በኋላ አይዞ እኔ ድሮ እንደዚህ ነበርኩ ባትሆንም አንተ እኔ ድሮ እንደዚህ ነበርኩት ከዚህ ነገር ወጥቼዋለሁ፣ አንተ ምን ትወጣለህ በል። ሰውየው አንተ አይቶ ተስፋ ነው የሚያገኘው። አንተ ጫታም፣ አንተ ዝሙተኛ ካልክ ሰውየው የሚታየው ወንዝ ውስጥ መግባቱ ነው። እንደዚህ ብሎ በቁም የክርስቶስ ቤተክርስቲያን ማለት የፍቅር ቤተክርስቲያን ነው። የፍቅር ነው፣ ማቀፍ ነው። ማቀፍ የማይችል church የክርስቶስ church። ኢየሱስ ክርስቶስ ጸጋቸው ከሰጣቸው፣ እውቀታቸው ከሰጣቸው share ስታደርግ የእሱ እውቀትም share ያ ፍቅር ያድግ። ወደ ስጨበጥ አድርግና ሰዎች ሲናገሩም ስማ ብሎት፣ አንተም ስትናገር ሰዎች ይሰማሉ ብሎት። ይኸው አንተ ስትናገር የሚሰማ ሰዎች፣ ሰው ሲናገር የማይሰማ ሰዎች መጨረሻ ላይ አዳማጭ ነው የምታጣው። ሰዎች ቁጭ ብሎ እየሰማ መሰለህ አይሰሙም። 10,000 ፊት ለፊት ቆይታ ታወራለህ፣ አይሰሙም። አሜን ይላሉ፣ ግን አይሰሙም። የሚሰማት ከቻላችሁ፣ የሚያሰማት ከቻላችሁ ሲሰማም አሰማ እያልክ እስኪ አተናገር እያልክ ሲናገርም እየሰማ። ኢየሱስ ክርስቶስ እኮ እንደ ሰብሰብ አድርጋችሁ ያሳደጋችሁ ነበር። እስኪ እንደዚህ አድርጎት፣ እንደዚህ ሁኑ፣ እስኪ አንተ ምንድን ነው የምትለው? ስለ እኔ ምን ትላለህ? እድልም የሰጠ እኮ ነው የሚያወራ። በቃ እኔ የናዝሬቱ ኢየሱስ ክርስቶስ ነው፣ ዝም ብሎ ተከተሉኝ አላለም። እስኪ ስለ እኔ ምን ትላላችሁ? እኔ የምለው እንደዚህ፣ እሺ እኔስ እኔ አንተ የናዝሬቱ ኢየሱስ ነው አንዱ ይላል። አገኝተሃል፣ አንተ አገኝተህ በቃ like ያም ራሱ ሀሳብ ተናግሯል፣ ያም ተናግሯል። የአሁኑ ዘንድሮ ሰዎች እኮ እኔ boss ነኝ፣ እኔ ውጭ ምንም ነገር አይሰማም የሚሉ ሰዎች አሉ። መንፈሱ የተወጋ ይሁን፣ እስኪ የተወጋ ብሎ ሃሌሉያ። ወዳችኋለሁ። ክብር ለጌታ ይሁን። ክብር ለእግዚአብሔር ስጡ።